በኢትዮጵያም ይሁን በሌሎች ታዳጊ ሀገራት የግሉ ክፍለ ኢኮኖሚ ገና በእድገት ላይ ያሉ በመሆኑ መንግስታዊ የአስተዳደር ሂደት ድጋፎችን የሚሹ ናቸው። ኢኮኖሚን ሊቋቋም የሚችል የግል ዘርፍ መፍጠር፣ የመንግስትና የግሉ ዘርፍ ግንኙነት መጠናከር አስፈላጊ መሆኑ የኢኮኖሚ መርህ ያስረዳል። የሀገር ኢኮኖሚ ችግር ሲገጥመው አለሁ የሚል የግል ዘርፍ ለመፍጠር መንግስት በጠንካራ ፖሊሲ የግሉን ኢኮኖሚ አንቀሳቃሽ ሊደግፍ ይጠበቅበታል።
የግሉ ክፍለ ኢኮኖሚ የኢትዮጵያ መንግስት በቀላሉ የሚያየው አይደለም። ብዙ ጊዜ appreciate ያደርጋቸዋል፣ ለመደገፍ ይሞክራል። ግን በፖሊሲ ደረጃ የሚቀረው ይመስለኛል። ይሄ PPP three Ps የሚባሉት public private partnership ወይም ደግሞ የመንግስትና የግል ተቋማት ቅንጅታዊ ስራ አንዱ መንግስት አሁን መታወቅ ያለበት ሁሉ ቦታ ሊገባ አይችልም። ከፍተኛ ሚና እየተጫወተና ከፍተኛ ደግሞ ሸክም ውስጥ ነው ያለው ብዬ ነው የማስበው። መንግስት
ያለውን ነባራዊ ሁኔታ የሚያጣቅሱት የኢኮኖሚ ባለሙያ እንደሚሉት ከሆነም የውጭ ቀጥታ ኢንቨስትመንትን የሚያበረታታ መልካም ተሞክሮ ቢኖርም በኢትዮጵያ የሀገር ውስጥ ባለሀብቱን የሚያግዙ ፖሊሲዎች አለመኖራቸው፣ የኢንቨስትመንት አማራጮችና በገንዘብ አቅርቦት የማይበረታታ በመሆኑ በሀገሪቱ ኢኮኖሚ ላይ ይህ ነው የሚባል ድርሻ ሳይኖረው ቆይቷል ይላሉ የግሉ ዘርፍ።
Public private partnership ፖሊሲው በአብዛኛው የሚደግፈው የውጭ አገር ውስጥ መጥተው invest የሚያደርጉትን ነው እንጂ በሀገር ውስጥ ያሉት investor ና ኢኮኖሚን ሊያንቀሳቅሱ ይገባቸዋል ተብለው ካሉት ጋር መመሪያው በጣም የሚደግፍ አይደለም። በአብዛኛው ከውጭ ምንዛሬ ማምጣት ጋር፣ ከውጭ foreign direct investment ከምንለው ጋር የተያያዘ ነው። 50 ሺህ USD minimum ይዞ መምጣት አለበት ይላል። የግል ክፍለ ኢኮኖሚ በጣም ገና ናቸው። ይሄን ያህል ዳብሮ ወደ ትልቅ ደረጃ ደርሶ ሁሉን ነገር ማካሄድ ይችላል ማለት አይቻልምና ያ መመሪያ ትንሽ መሻሻል መቻል አለበት። የሀገር investor ኦችን፣ የሀገር ኢኮኖሚ አንቀሳቃሽ private sector ኡን እንዴት ሊደግፍ ይችላል ተብሎ መቃኘት መቻል አለበት።
የኢኮኖሚ ቀውስ ሲኖር የማይንገዳገድ፣ ይልቁንም ከመንግስት አማራጭ መፍትሄዎች ጋር በመቀናጀት ሀገርን የሚታደግ የግል ዘርፍ ኢኮኖሚን ሀገር መፍጠር እንዳለባት ይታመናል። መንግስት ብቻ የሚያመጣው ልማትም እንደሌለ ጭምር። ይሁን እንጂ ገና በልጅ እድሜ ላይ የሚገኘው የግል ዘርፍ የማብቃት ኃላፊነት የመንግስት መሆኑም እንዳለ ሆኖ አሁን ባለው ሁኔታ ኢትዮጵያ በመርህ ደረጃ ይህን ዘርፍ ጠንካራ ምሰሶ በማቆም ለመመስረት በ10 ዓመቱ የልማት እቅድ ነድፋ እየሰራች ትገኛለች።
አስቻይ ሁኔታዎችን ፈጥሮ፣ የግሉ ዘርፍ ውስጥ ያሉባቸውን ችግሮች ፈቶ፣ አንዳንድ አዳዲስ የሆኑ ዘርፎች ላይ የግሉ ዘርፍ ለመግባት ማይደፍርበት እጅ ይዞ ገብቶ አሳይቶ በደንብ አግዞ በሁለት እግሩ እንዲቆም ማድረግ የመንግስት ሚና ነው። በግል ዘርፍ ላይ ያልተመሰረተ ኢኮኖሚ በዋናነት ዘለቄታ አይኖረውም። የስራ እድል መፍጠር እንበለው በዜጎች አሁን የኢኮኖሚ እድገት በየዜጋው ኪስ አልገባም የምንልበት አንዱ ምክንያት እኮ በየዜጎች ኪስ የሚገባው የኢኮኖሚ እድገት አንዱ መንገድ በልማቱ ላይ ተሳታፊ ሲሆኑ ነው። አንደኛ invest አድርገው እንደ ግል ዘርፍ በልማቱ ላይ ተዋናይ ሲሆኑ፣ ሁለተኛ ስራ እድል በዛ process ውስጥ ሲፈጠርላቸው ዜጎች ተሳተፉ፣ ተጠቃሚ ሆኑ፣ ወደ ዜጋው ኪስ ገብቷል የኢኮኖሚ እድገት የምንለው የዛኔ ነው።
መንግስት የሚፈጥረው ጠንካራ የግል ዘርፍ በራሱ የሚያቃልለው የመንግስትን ጫና ነው። ከስራ እድል ፈጠራ አንስቶ በሚከፈል ግብር የመንግስትን ተጠቃሚነት የሚያረጋግጥ ይሆናል። የግሉ ዘርፍ ትርፍን መሰረት አድርጎ የሚሰራ በመሆኑ በሚፈጠረው መልካም መደላደል ላይ ሆኖ አንድም ለግሉ አንድም የማህበራዊ ችግሮች የሆኑ የመንግስትን ኃላፊነቶች ያቀላል።
Employment opportunity ን የሚፈጥረው ለራሱ ሲል ነው። Employment opportunity ፈጠረ ማለት ምንድን ነው? Income generating ወይም ደግሞ የገቢ ምንጭ ፈጠረ ማለት ነው። Indirectly የገቢ ምንጭ ፈጠረ ማለት ገዢ አገኘ ማለት ነው። እሱ በመንግስት አንጻር መንግስት ደግሞ tax revenue ወይም ደግሞ ትልቁ ገቢ የሚባለው ግብር ነው። ግብሩ income tax ሊሆን ይችላል። Corporate tax investment ሲበረታታ ይገኛል። So ኃላፊነት ያለበት የ infrastructure development ላይ revenue እያደገ ይሄዳል ማለት ነው። So መንግስት private sector ኡን ሲደግፍ ለራሱም ጭምር ነው። Private sector ኡ ለራሴ ብሎ ይሰራል። መንግስትም ለራሴ ብሎ ነው private sector ኡን መደገፍ ያለበት። ምክንያቱም ብዙዎቹን የ social problem፣ የመንግስት ራስ ምታት ወደ headache የሚሆኑትን ነገሮች ይፈታል private sector ኡ።
በዚህ መሀል እጅግ የተከበረ የግል ዘርፍ የመንግስትና የዜጎች ግንኙነት ይፈጠራል። ይህ አሁን ላይ በሀገራችን የሚስተዋሉ የኢኮኖሚ ሸፍጦችን ሁሉ ሊታደግ የሚችል ሂደትም ይሆናል። መንግስት በኢኮኖሚ ውስጥ የሚኖረው ድርሻ ጠንካራ፣ በእግሩ የሚቆም የግል ክፍለ ኢኮኖሚ እስኪቋቋም ድረስ የሚዘልቅ መሆኑን ያነሱት የፕላንና ልማት ሚኒስትሯ ይህንን ሊፈጥር የሚችል አስቻይ ሁኔታዎች በመንግስት በኩል እየተፈጠሩ መሆኑንም አንስተዋል።
መንግስት፣ የግሉ ዘርፍ፣ ዜጎች በጣም በአጋርነት መስራት አለባቸው። አለምንም ጥርጥር መንግስትም አቅም ሊኖረው ይገባል። ለሚመጡ ተለዋዋጭ ጉዳዮች መልስ መስጠት የሚችል ቁመና ላይ መሆን አለበት። የግሉ ዘርፍም መጠንከርና ከመንግስት ጋር honored የሆነ የተከበረ አጋርነት partnership፣ ችግር ሲመጣ okay ምን እናድርግ ብሎ ከመንግስት ጋር የሚነጋገር አይነት assignment የሚወስድ የግል ዘርፍ ማለት ነው። አሁን የምናያቸው ኢትዮጵያ ውስጥ ከገበያ ነው ሰንሰለት ጋር ተያይዞ ያለ ችግር፣ የዋጋ ንረቱን የሚያባብሱ ችግሮች እኮ መንግስትና የግል ዘርፍ የዛ አይነት honored የሆነ የተከበረ የሆነ partnership ስለሌላቸው ነው እና ያን መፍጠር ያስፈልጋል።
ይህ ሁሉ ሊሆን የሚችለው ታዲያ የሀገር ሰላምና ደህንነት ሲጠበቁ ነውና የውጭም ይሁን የሀገር ውስጥ ባለሀብቱ መዋለ ንዋዩን በማፍሰስ የኢኮኖሚው ተዋናይ ይሆን ዘንድ የሀገር ሰላምና ደህንነት መጠበቅ አለበት የተሰጠ ምክረ ሀሳብ ነው።